ገንዘብን የሚወድ ገንዘብ አይበቃውም፣ ብልጽግናንም የሚወድ በትርፉ አይረካም። ይህም ከንቱ ነው። ጠቢቡ ሰለሞን መክብብ 5:10። አሁን ከመካከላችን ሀብታም መሆን የማይፈልግ ሰው አለ ቢባል እየዋሸን ነው የሚሆነው። ሀብታም መሆን የማይፈልግ ሰው የለም። አይምሯችንንም በሰፊው የተቆጣጠረው ሀሳብ ይህ ይመስለኛል። በቂ የሚባል ገንዘብ አለኝ? እንዴት ነው ተጨማሪ ላገኝ የምችለው? ፍላጎት፣ ፍላጎት፣ ፍላጎት። ህይወታችን በጭንቀትና በሀሳብ የሚሞላው አብዛኛውን ጊዜ ስለ ገንዘብ ስለምናስብ ነው። የህይወታችንንም ውሳኔዎች፣ የህይወታችንንም አቅጣጫዎች ሙሉ ለሙሉ ማለት ይቻላል የሚመራው የገንዘብ አመለካከታችን ነው። ሌሎች የህይወት ክፍሎቻችንን ወደ ጎን ዞር እናደርግና እዚህኛው ላይ ብቻ እናተኩርበታለን። ከሚገባውም በላይ ትኩረትና ኃይልን እንሰጠዋለን። ለዚህ ነገር ያለን ቦታና ያለንም ዋጋ በጣም ከፍ ያለ ነው። ተስፋችን፣ ደህንነታችንና እምነታችን እዚች ሀብት በተባለች ሰንጠረዥ ውስጥ ትቀመጣለች። ስለ ራሳችንም ስናስብ ደግሞ ምን ያህል ገንዘብ እንዳለን ማሰቡን እንጀምረዋለን። ስለዚህ ዮምዩ ምን አይነት ሰው ነው? ምን ያህልስ ዋጋ ትሰጠዋለህ? ከሌሎች አንጻርስ ዋጋው እንዴት ነው? ከሱ በላይ ገንዘብ ያላቸው ሰዎች ካሉ የእሱ ዋጋ እየወረደ ይመጣል። ከሱ በታች ያሉ ግን እየበዙ ከመጡ የእሱ ዋጋ ከፍ ያለ ይመስለዋል። ሌሎች ሀሳቦችም በዚህ ልጅ ጭንቅላት ውስጥ ይመጣሉ። ይህንን ነገር ብቻ ባገኝ ደስተኛ ሆናለሁ የሚል ድምፅ ይመጣል። ያንን ነገር ላገኝ ካልቻልኩ ግን ለዛ ነገር ያለኝ ፍላጎት፣ ያንንም ነገር ባለማግኘት የሚመጣብኝ ጭንቀት እኔን ሙሉ ለሙሉ ይገለኛል። ይህም ቅዠት በየቀኑ ያስነሳናል ማለት ነው። መፍትሄውስ ምንድን ነው እያላችሁ ነው? ያው እንግዲህ እኛ የለመድነው አንድ መንገድ ነው። እድሜ ልካችንን ያንን ገንዘብ የሚባለውን ነገር ለማግኘት ብለን እንለፋለን። ህይወታችንን ለዛ ነገር እንሰጣለን። አሁን እኔ እዚህ ጋር ቁጭ ብዬ ሀብት ለእናንተ ጥሩ አይደለም፣ መጥፎ ነው ልላችሁ አልፈልግም። ምክንያቱም እውነታዊ አይደለም። ሁላችንም ያንን ነገር የማግኘት ፍላጎት አለን። በቃ ሁላችንም የተሰራንበት መንገድ ነው። ስለዚህ ያንን accept በማድረግ ወይንም በመቀበል እንጀምራለን። ታዲያ ችግሩ ምንድን ነው እያላችሁ እየጠየቃችሁ ነው። ሀብትን ወይንም ገንዘብን በጣም መመኘታችን ወይንም መፈለጋችን አይደለም ችግሩ። ችግራችን ገንዘብን በደንብ አለመፈለጋችን ነው። እስካሁን ድረስ ስናባረር የነበረው የተሳሳተውን እንጂ ትክክለኛውን ሀብት አልነበረም። እንዴት እያላችሁ እያሰባችሁ ይሆናል። እንግዲህ ይህንን ታሪክ ልነግራችሁ ነው። እንደ ምሳሌ ያዙት። ሁለት ሰዎች አሉ። አንዱ ባለጸጋ ወይንም ሀብታም ሰው ሲሆን ሌላኛው ደግሞ ሹፌሩ ነው። ከሀብታሙ ሰው እንጀምር አይደል? እንደዛ ነው የለመድነው። እንግዲህ አቶ ሀብታሙ በጣም ብዙ ገንዘብ አለው። ብትደፉትም ልትጨርሱት አትችሉም። ከዛ በተጨማሪ ከገንዘብ ጋር የሚመጡ ጥቅማ ጥቅሞች አሉ። አንደኛው እውቅና ነው። Celebrity status ላይ የደረሰ ሰው ነው እንበል። በመላው ሀገሪቱ ወይንም በዓለም ላይ የሚታወቅ ሰው ሆኗል። ስለ ቢዝነሶቹም ደግሞ ለማወቅ ስንሞክር በየሀገሪቱ የሆነች ንግድ ትኖረዋለች። ስሙም ስራውም በየቦታው አለ። ሰው ብዙ ጊዜ ትኩረት የሚሰጣቸውንም ነገሮች እንመልከት። ቤት፣ መኪና፣ private jet፣ ጀልባ፣ ወርቅ፣ አልማዝ፣ እንቁ እኛ እንጠራዋለን። እሱ ሁሉንም ነገር ይዞታል። አሁን ታዲያ ጋሽ ሀብታሙ መጥፎ ሰው አልነበረም። በዛውም ልክ ግን ጥሩ ሰው ነው ብላችሁም ልትወቅሱት አትችሉም። ህዝቡ የሚደግፈውን ነገር በትክክለኛው ሰዓት የሚደግፍ ይመስላል፣ ካሜራዎቹ እሱ ላይ እስከጠቆሙ ድረስ። ካሜራዋ ግን ከፊቱ ዞር ስትል ራሱን ብቻ የሚመለከት ሰው ነው። ለራሱ ብቻ የኖረ ሰው ታውቃላችሁ? ልክ እንደዛው ነው። ለሱ እሱ ብቻ ነው የሚታየው። ስኬቱ፣ ሀብቱ፣ ያገኘው ክብር፣ ያለው እውቅና ሁልጊዜም ካጠገቡ ከሚያቆመው ሰው በጣም በልጦ መገኘት ነው የሚፈልገው። አልፎ አልፎ ከእሱ ጋር የማይመጣጠኑ ወይንም ደግሞ ዝቅ ያሉ ሰዎችን ያመጣል። ያንንም የሚያደርገው ከነሱ የሚፈልገው ነገር ስላለ ብቻ ነው። ስለ ጋሽ ሀብታሙ ይሄን ያህል ካወራን አሁን ደግሞ ስለ ሹፌሩ እናውራ። ሹፌሩ ድሃ ሰው ነበር። ህይወት ለሱ ችግር ብቻ ነበረች፣ ስቃይ፣ በፈተና የተሞላ ህይወት ነበረው። ቤተሰቡን ደገፍ ማድረግ ይከብደዋል። የሚኖርበትን ቤት ያን ያህል ማራኪ የሚባል አይደለም። እላዩ ላይ ሊፈርስበት ደርሷል። ነገር ግን አራት ግድግዳዎችና ከላይ ጣሪያ ስላለው ብቻ ለክፉ አይሰጥም ብለን ልናልፈውም እንችላለን። ስለ ስብዕናው ደግሞ ትንሽ ነገር እናውራ። ሹፌሩ ጥሩ ሰው ነው። ስለ ሌላ ሰው ክፉ ነገር ከአፉ ሲወጣ አትሰሙትም። ሰውን አያማም። ሁልጊዜም ቢሆን ልትተማመኑበት የምትችሉት አይነት ሰው ነው። በምንም አይነት ሁኔታ ላይ ናልኝ ካላችሁት ይመጣል። ሙሉ ህይወቱንም ለራሱ ሳይሆን ለሌሎች ሰዎች ነው የኖረው። በመጀመሪያ በጣም ለሚወዳትና ለሚያፈቅራት ሚስቱ፣ ካለው ነገር በላይ አስበልጦ የሚወዳት ሀብቱ ነች። ቀጣይ ደግሞ ፍቅሩ ለልጆቹ ይሄዳል። እነሱንም ከልቡ ነው የሚወዳቸው። ፍቅሩም ለቤተሰቦቹ ብቻ አልነበረም። ቀሪ ለማንኛውም ላገኘው ሰው በጣም ሩህሩህና በጣም ደግ የሚባል ሰው ነበር። መሬት ላይ እየለመነ ያለ ሰውን ከተመለከተ ምግቡን አሳልፎ ይሰጣል፣ ያግዛል፣ ይረዳል። አንዳንድ ሰዎች እርዳታ ባይፈልጉ እንኳን ሰው አጠገባቸው እንዳለ ማወቅን የሚፈልጉ ሰዎች አሉ። እነሱ ጋር ይሄዳል፣ ይስቃል፣ ይጫወታል። ማባበል ካለበትም ደግሞ በሱ የተካነ ነው። አሁን ጋሽ ሀብታሙንም ሹፌሩንም በደንብ አስተዋወቅኳችሁ። አንድ መኪና ውስጥ ናቸው እንበል። ሹፌሩ እየነዳ ነው፣ ጋሽ ሀብታሙ ከኋላ ናቸው እንበልና አሜሪካ ውስጥ ናቸው። የአየር ጸባዩም ደግሞ በጣም መጥፎ ነው። በረዶ ነበረ። መንገዱ ሙሉ ለሙሉ በበረዶ ተሸፍኗል። ታዲያ ሹፌሩ በዛች መኪና ውስጥ ጋሽ ሀብታሙን እንደጫነ አንድ ረጅም ድልድይ እየተሻገረ እያለ ይህ በበረዶ የተጥለቀለቀ መሬት የመኪናውን balance ያስተውና ቀጥታ ከድልድዩ ላይ መኪናው ይከሰከሳል። አሁን ሁለቱ ሰዎች ሞቱ። ጋሽ ሀብታሙም ሹፌሩም የሉም። አንድ አይነት እጣ ፈንታ። አሁን ሁለቱም ሞተዋል ብያቸዋለሁ።
ተመልሰው ነቁ። የነቁት ግን እዚህኛው ዓለም ላይ ሳይሆን ሌላኛው ዓለም ላይ ነው። አሁንም መኪና ውስጥ ናቸው። በዚህ ሰዓት ግን ጋሽ ሀብታሙም ሹፌሩም ከኋላ ተቀምጠዋሉ። ከፊታቸው ግን የሚሾፍርላቸው ሰው አለ። መንገዱንም በመስኮታቸው ሲመለከቱ አይናቸው ማመን እስኪከብደው ድረስ በጣም ውብ የሚባልበት ቦታ ነው። ስለዚህ የጋሽ ሀብታሙ ሹፌር አንድ ጥያቄ መጠየቅ ፈለገ። የት ነው ያለነው ብሎም ይጠይቃል። ይህ መኪናውን እያሽከረከረ ያለ የማያውቁት ሰውም ወደ አዲሱ ቤታችሁ እየወሰድኳችሁ ነው ይላቸዋል። መዳረሻቸው ጋርም እየደረሱ ሲመጡ አንድ ነገር እያስተዋሉ መጡ። በግራና በቀኝ በኩል በጣም ብዙ ሰዎች አሉ። እነዛም ሰዎች እየጮሁ ነው፣ እየተደሰቱ ነው፣ እያከበሩ ነው። ጦርነት ካለቀ በኋላ ሰዎች ደስታቸውን ሲገልጹ አይታችኋል። በቃ ልክ እንደዛ ነው። ደስታቸው ወደር የለሽ ነው። ታዲያ አሁን መዳረሻቸው ጋር ደረሱ። ቀና ብለው ሲመለከቱም በጣም ውብ፣ አስገራሚ፣ ግዙፍ፣ ምን እንደምለው እንኳን አላውቅም። Mansion ወይንም ቅንጡ ቤት፣ palace ወይንም ደግሞ castle፣ ቤተ መንግስት፣ ቃላቶች ሊገልጹት የማይችሉት ነገር ነው። በጣም ውብ ነው። አእምሯችንም ይህንን ነገር በስዕል እንኳን ሊያውቀው አይችልም። አሁንም የጋሽ ሀብታሙ ሹፌር እየጠየቀ ነው፣ የት ነኝ? ከፊት የሚወስዳቸው የማያውቁት ሰውም ይነግረዋል። ገነት ብለህ የምትጠራው ቦታ ነህ አለው። በዛውም አስቀጥሎ እንኳን ወደ ቤትህ በሰላም መጣህ፣ አሁን ከመኪናው መውረድ ትችላለህ ይለዋል። ሹፌሩ ደንግጧል። በዚህ ሰዓት ጋሽ ሀብታሙ ምን እያሰበ ነው እያላችሁ ይሆናል። ጋሽ ሀብታሙ ከኋላ ቁጭ ብሎ አይኑ በርቶለታል። ፊቱ ላይ ጉጉትም ደስታም ይታያል። ለሹፌሬ እንደዚህ አይነት ቤት ከመጣለት የኔ ደግሞ ምን አይነት ቤት ይሆን? አቤት አቤት እያለ ይገረማል። ስለዚህ አሁን ደግሞ ወደ ጋሽ ሀብታሙ ቤት እንሂድ አይደለ? እሱንም ደግሞ ገነት ውስጥ ወዳለ ቤት እየወሰደው ነው። ጭር ያለ ቦታ ሆነበት። ምንም አይነት ሰው የለም፣ ምንም አይነት እንቅስቃሴ የለም። በረሃ በሉት። በዛ በረሃ ውስጥም የሆነች ትንሽዬ ቤት አለች። ልክ እንደ ሹፌሩ የድሮ ቤት አራት ግድግዳ ያለው፣ ከላይ ጣሪያ ያለው፣ ሊፈርስ ደርሷል፣ ግን ቤት ይባላል። ገነት ውስጥ ሲያሽከረክረው የነበረውም ሹፌር ቤት ደርሰሃል፣ እንኳን በሰላም መጣህ ይለዋል። ጋሽ ሀብታሙ አበዱ። ተሳስተሃል፣ የኔና የሹፌሩ ቤት ተቀያይሮ ነው፣ በፍጹም ይሄ የኔ ቤት ሊሆን አይችልም አለ። ገነት ውስጥ ሲያሽከረክረው የነበረውም ሹፌር እንዲህ ብሎ መለሰለት፣ ተሳስተን አይደለም፣ በላክልን ዕቃ የቻልነውን ነገር አድርገናል፣ ይሄ ነው ቤትህ ይለዋል። ምሳሌያዊ ታሪኩ እዚህ ጋር ያበቃል። ነገር ግን መጨረሻ ላይ የሰጠውን መልስ እንመልከት። በላክልን ዕቃ የቻልነውን አድርገናል። በጣም አስፈሪ የሆነ ምላሽ ነው አደለ? እሺ፣ አሁን ወደ ትምህርቱ እንምጣ። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብን ሰብስቡ። መዝገብህ ባለበት ልብህ ደግሞ በዛው ይሆናልና። እናንተን ምርጫ ብሰጣችሁ የትኛውን ትመርጣላችሁ? እዚህ ምድር ላይ የምታገኙት ሀብት ምናልባትም ለ100 ዓመት የምታቆዩት ወይንስ ፈጣሪ የሚሰጣችሁ ዘላለማዊ ሀብት? ለየትኛው ሀብት ነው ህይወታችንን እየሸጥን፣ እየተጨናነቅን፣ እያሰብን ውጥረት ውስጥ ቁጭ ብለን የምንቀረው? የትኛው ሀብትስ ነው እምነታችሁን፣ ተስፋችሁንና ደህንነታችሁን ሊቀበልላችሁ የሚችለው? የራሳችሁንም ዋጋ በሀብት የምተምኑ ከሆነ በየትኛው ሀብት ነው የምተምኑት? ዓለማዊ ሀብት ወይንስ ደግሞ ዘላለማዊ? አሁን እዚህ ጋር እናንተን ግራ ለማጋባት ፈልጌ አይደለም። ሀብት እንደሚያስፈልገን አውቃለሁ። እድሜ ዘመናችንን በድህነት ውስጥ እየማቀቅን እንድንኖርም አይደለም። እውነቱን ለመናገር ከሀብትም ከድህነትም ጋር የሚገናኝ ትምህርት አይደለም። ምክንያቱም ሀብታምም ሆናችሁ በጣም ለጥሩ ነገር ልታውሉት ትችላላችሁ። ዋናው ትምህርቱ ግን የእናንተ ልብ የቱ ጋር ነው የተቀመጠው የሚለው ጥያቄ ነው። ልባችሁን ስላችሁ ከላይ ከላይ የሚሰማችሁን አይደለም። ጥልቅ የሚሰማችሁ ስሜት ምንድን ነው? የእናንተ ጥልቅ የሚባለው ፍላጎታችሁ የሚያደለው ወደዚህች ዓለም ሀብት ነው ወይስ ወደ ዘላለማዊ? ምክንያቱም አንዴ ወደ ታች ገብታችሁ ራሳችሁን ከጠየቃችሁ አንዱ ጋር ብቻ ነው ልባችሁን ልታገኙት የምትችሉት። መዝገብህ ባለበት ልብህ ደግሞ በዚያው ይሆናልና ካለ በኋላ Jesus ይህንን ነገር ይናገራል። ለሁለት ጌቶች መገዛት አትችሉም። ከዛም ትንሽ አለፍ ብሎ ደግሞ ይህንን ይላል። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። አሁን ይህ ቃል ኪዳን ነው። ስለዚህ እዚህ ጋር እናንተን አንድ ጥያቄ ልጠይቃችሁ። ዛሬውኑኑ ብትሞቱ የሰማይ ቤታችሁ ምን አይነት ይመስል ነበር? ሕይወታችሁ፣ ነፍሳችሁ እዛ ላለው ቤታችሁ ጥሩ የሚባሉ እቃዎችን ልኳል ወይ? ደሳሳ ቤት ነው የሚኖራችሁ ወይንስ ደግሞ አይምሯችን ሊስለው የማይችለው በጣም ውብ የሚባል ቤት? መልሳችሁ ምን እንደሚሆን አላውቅም። ነገር ግን heaven ውስጥ ወይንም ደግሞ ገነት ውስጥ ቤት መስራት ትፈልጉ ይሆናል። እንዴትስ ነው መስራት የሚቻለው እያላችሁ እያሰባችሁ ነው። ሶስት ነገሮች አሉ። በፍቅራችሁ፣ በጥሩነታችሁ ወይንም በቅንነታችሁ፣ ሶስተኛ ደግሞ በመስዋዕትነታችሁ። ይህንን practical ወይንም ደግሞ ተግባራዊ ስናደርገው ያንን የቸገረውን ሰው በማገዛችሁ፣ ያንን የተከፋውን ሰው በማባበላችሁ፣ ቤተሰብ ላጣው ሰውዬ ቤተሰብ ስለሆናችሁለት፣ አሉታዊነትን በመሸሻችሁ፣ temptation ን ወይንም ደግሞ አጉል የሚባል ፈተናን በማምለጣችሁ፣ ሰው ላይ ከመበሳጨት ያንን ሰው ለመረዳት መሞከር።
መሞከራችሁ፣ ይቅር እንደምትባሉት ሁሉ ይቅር ማለታችሁ፣ ከራሳችንም ጋር ያለን ትዕግስት ለሰዎችም እንደዛው፣ ጉድለቴ ነው ብላችሁ ከምታስቡት ነገር ጋርም መዋደዳችሁ ወይንም ደግሞ መቀበላችሁ፣ ስቃያችሁንም በፍቅር መያዛችሁ፣ ሌሎች ሰዎች ቆስለው ካያችሁም እነሱን መንከባከባችሁ፣ የምታጡት ነገር ቢኖርም እንኳን ከእውነታው ጋር መቆማችሁ፣ አሉታዊ በሆኑ አጉል ፈተኖች በምትፈተኑበት ሰዓት ወደ ውስጣችሁ ወዳለው ፈጣሪ በመመለሳችሁ፣ ሁሉንም ሰው በመውደዳችሁ፣ ሁሉንም ሰው በማፍቀራችሁ፣ የማትወዱትን ሰው፣ የተጣላችሁትን ሰው ወይንም ደግሞ ጠላቴ ነው ያላችሁትንም ሰው ይጨምራል። ከልብ በመጣ ጸሎት፣ በተጨማሪም ደግሞ በእምነታችሁ፣ በቃ በአጠቃላይ ሁለት ነገሮች ብላችሁ አስቡት። እሱን ፈጣሪን በመምሰላችሁ፣ ከራሳችሁ ፍቃድ በላይ የእሱን ፍቃድ በመኖራችሁ። አሁን ይሄ ትምህርት ከፈጣሪ የሆነ ነገር ወይንም ደግሞ ጥሩ ነገር ለማግኘት ድለላ እንዳይሆን፣ ምክንያቱም በዛ intention ወይንም በዛ ዓላማ ከተነሳችሁ ገና ከጅምሩ ተሳስታችኋል። ነገር ግን ምንም አይነት ነገርን ስታረጉ ያንን በጎ ነገር ያደረጋችሁት ፈጣሪ በጎ ነገር ስላደረገላችሁ ይሁን፣ እሱን ለማመስገን ማለቴ ነው። ከሱ የሆነ ነገር እቀበላለሁ የሚል ዓላማ እንዳይኖር። ስለዚህ ምንጊዜም ጥሩ ነገርን ወይንም በጎ ነገርን ስታረጉት ያንን በጎ ነገር ያደረጋችሁት ፈጣሪያችሁን ስለምትወዱ ይሁን እንጂ የሆነ ነገር ለማግኘት እንዳይሆን። ምሳሌ ልስጣችሁ። ለእናታችሁ የሆነ ጥሩ ነገር ስታደርጉ ከፈጣሪ የሆነ ነገር እየጠበቃችሁ አይደለም። እናታችሁን ስለምትወዷት ነው። ከእሷ ራሱ የምትጠብቁት ነገር አይደለም። በቃ ፍቅራችሁ ስለሆነ ስለምትወዷት ብቻ የምታደርጉት ነገር ነው። እናታችሁም ደግሞ በምላሽ ምን ታደርግላችኋለች? ታቅፋችኋለች፣ ትስማችኋለች፣ ምግብ ይሰራላችኋል። ከዚህ በላይ ምን ትፈልጋላችሁ? እናታችሁም ይህንን ነገር የምታደርግላችሁ እናንተ የሆነች ጥቂት ነገር ስላረጋችሁላት አይደለም፣ ከራሷ በላይ አስበልጣ ስለምትወዳችሁ ነው። ለእናንተ እንደምትሳሳ ለማንም አትሳሳም። እሱንም ደግሞ ታውቃላችሁ። ለእናንተ እንደምታስበው ለራሷ አታስብም። ሁሉም እናቶች እንደዚህ ናቸው፣ ማንነታቸው ነው። አሁን እናትን ለመግለጽ ቃላት ካጠሩን፣ በቃላት ከተቸገርን፣ ታዲያ ፈጣሪን እንዴት እንግለጸው? ቃላት ገጣጥመን እንሞክር እንኳን ብንል ክብሩን አወረድን አይደለም ወይ? በፍቅሩ፣ በኃይሉ፣ በክብሩ፣ በሞገሱ፣ በሁሉም ነገር እኛን ያጥበናል። Unconditional ብለው ይገልጹታል አይደለ? ምንም ገደብ የለሽ፣ ባደረግነው ነገር ወይንም ባላረግነው ነገር ላይ የተነሳ ፍቅር አይደለም፣ ስለሆንን ብቻ ከምንም ነገር በላይ አስበልጦ ይወደናል። በምንም ነገርም ደግሞ የተገደበ አይደለም፣ ማንነቱ ነው ብለን እንግለጸው። በቃ ቺን መረዳት ነው ያለብን። የሆነ ጥሩ ነገርን ስናደርግ እንደ ሸማች እንዳንሆን፣ የሆነ ነገርን መልሰን ለማግኘት ሳይሆን ይህንን ለመረዳት ብቻ ይሁን። ያለህን ነገር እንዳለ ስለሰጠኸኝ ያለኝን ነገር እንዳለ መልሼ ልስጥህ ይሁን። ባጭሩ እንዴት እንደሚሰራ ላስረዳችሁ። ልባችሁን እንደ ኮንቴይነር ወይንም ደግሞ እንደ ዕቃ ተመልከቱት። ያ ኮንቴይነር እየሰፋ በመጣ ቁጥር ወይንም ደግሞ ልባችሁ እየሰፋ በመጣ ቁጥር የእሱንም ፍቅር ለመረከብ በጣም ብዙ space ይኖራችኋል። በልባችሁ ስፋት ልክ ነው ማግኘት የምትችሉት። ስለዚህ እሱ ፍቅሩን መስጠቱ አይቀርም። ነገር ግን እናንተ መቀበል ትችላላችሁ ወይ ነው። ልባችሁ ያንን ነገር መሸከም ይችላል ወይ? ሰፊ ነው። እንዴት ነው ልቤን ማሰፋው? እንዴት ነው ማተልቀው ብላችሁ ካሰባችሁ ደግሞ ሁሉንም ሰው በመውደድ፣ ሁሉንም ሰው በማፍቀር፣ በፍቅር ውስጥ በመሆን ነው። The why ወይንም ደግሞ ለምን የሚለው ጥያቄ ተመለሰ። ይህንን እንድናረግ እኮ ነው የተፈጠርነው፣ እንድንወድ። መስራትም ካለብን ለዚህ ነው መስራት ያለብን። እምነታችንን፣ ተስፋችንን፣ በተጨማሪም ደህንነታችን እዚህ ቦርሳ ውስጥ ይግባ። ስለ ማንነታችሁ ወይንም ደግሞ ስለ ራሳችሁ ዋጋ ስታስቡ ከዚህ perspective ወይንም ከዚህ እይታ ተነስታችሁ ማንነታችሁን ተናገሩ። የተፈጠርነውም እነዚህን ነገሮች እንድንፈልግ ነው እንጂ አንድን ቤት ወይንም ደግሞ የሆነን መኪና እንድንመኝ አይደለም። እዚህ ዓለም ላይ ያሉ ነገሮች እዚህ ዓለም ላይ ይቀራሉ፣ ጠፊ ናቸው። ዘላለማዊ የሆነውን ነገር ብቻ ነው ይዘን መሄድ የምንችለው። ስለዚህ ምን ላርግ፣ ምንስ ባረግ ይሻለኛል እያላችሁ ነው። በልባችሁ ውስጥ ብል የማይበላውን፣ የማይዝገው፣ በተጨማሪም ደግሞ የማይሰረቀውን ሀብታችሁን ገንቡ። በየቀኑ ማድረግ ያለባችሁን ነገር እንደ ምሳሌ ብሰጣችሁ በዚህ practice ወይንም በዚህ ተግባር እስቲ ተለማመዱ። Imagine the idea of heaven። በአእምሯችን ለመሳል ወይንም ደግሞ ያንን ምስል ለማምጣት በጣም ይከብደናል። ነገር ግን ሁላችንም heaven ን ወይንም ደግሞ ገነትን የምናስብበት መንገድ አለ። ያንን imagine ለማድረግ ቁጭ እንበል እስቲ። ምን ይመስላል? ፍቅር እንደ substance፣ እንደ form ሆኖ ሲያቅፋችሁ ወይንም ደግሞ ዙሪያችሁን ሲከባችሁ በዛም ውስጥ ሆናችሁ ስትዋኙ። አንድ በጣም የምወደውና ትምህርቶቹን በየጊዜው የምከታተለው spiritual teacher እና lecturer አለ። ኤሪክ በተርወርት ይባላል። አንዱ lecture ኡ ላይ ይህንን ሲናገር ሰማው። አሳ በፍጹም ፈልጎ ሊያገኘው የማይችለው ነገር ምንድን ነው? ራሱ ይመልሰዋል። Water ወይንም ውሃ አለ። የሰው ልጅስ በፍጹም ፈልጎ ሊያገኘው የማይችለው ነገር ምንድን ነው አለ። አሁንም ራሱ ይመልሰዋል። ፈጣሪ አለ። አንድ ሰው አንድን ነገር ሲፈልግ ምንን እያመለከተ ነው? ያ ነገር ከኔ ተነጥሏል እያለ ነው። ነገር ግን ከኛ ያልተነጠለ ነገር እንዴት ይፈለጋል? እውነቱን እኮ ነው። ሲጀመርም እኛ ጋር ነው። ስለዚህ እኛ ጋር የነበረውን ነገር እንዴት ብለን እንፈልገዋለን? ተነጥሎን አያውቅም። ስለዚህ ሁልጊዜም ይህንን ነገር ልናስታውስ ይገባል። በየቀኑ ቀናችንን ስንውል ልቤ ውስጥ ያስቀመጥኩት ሀብት ምንድን ነው እያላችሁ ጠይቁ። ዕለት ተዕለት ለዚህ ሀብታችሁ ወይንም ደግሞ ፈጣሪ ላችሁ። ልባችሁ መሆን ባለበት ቦታ ስለዋለ ብቻ አይምሯችሁ ላይ የነበሩ ነገሮች እንዳለ አንድ በአንድ ብን ብሎ ይጠፋሉ። Stress ወይንም ደግሞ ጭንቀት የለም። ውጥረትም እናንተ ጋር አይደርስም። በጣም አስጨናቂ የሚባሉ ነገሮች እናንተ ጋር የሉም። ታዲያ እናንተ የልባችሁን ሀብት እየሰራችሁ በሄዳችሁ ቁጥር፣ ህይወታችሁን ሙሉ ለሙሉ ዘላለማዊ ለሆነ ነገር እየለፋችሁ ስትቀጥሉ፣ እዛ የሚጠብቃችሁ kingdom፣ እዛ የሚጠብቃችሁ ሀብት እንዳለ እዚህ ምድር ላይም ይመጣል። ሁለቱም ቦታ ይኖራችኋል። ይቺንም አታጧትም ነው ምላችሁ። ለዚች ብላችሁ አይደለ ስትለፉ የነበረው ከመጀመሪያው? ያቺን ነገር ትቀይሯታላችሁ ወደ ዋናው ሀብት። ከዛችኛው ስታስጨንቃችሁ የነበረችው ሀብት እንደ ቀልድ እንደ ምርቃት መምጣቱ አይቀርም። ቃል እንደተገባልን እዚች ምድር ላይ ያለ ነገር እንዳለ ትርፍ ነው። ቦነስ ወይንም ደግሞ tip ብላችሁ ያዟት፣ ይጨመርልናል። አሁን ይህንን ቪዲዮ ለእናንተ ሳዘጋጅላችሁ አርብ ጠዋት 12 ሰዓት ጀምሮ ነው። እናንተ ግን ይህንን ስትመለከቱት ምናልባትም እሁድ ማታ ይሆናል። ይህንን ትምህርት ሳዘጋጅላችሁ ደስ እያለኝ ነው። እናንተም እንደምትወዱት ተስፋ አረጋለሁ። ምሽታችሁ ይባረክ። ቻው።